የታጀበው የህወሓት ጉዞ ከትላንት እስከ ዛሬ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ተራራ አንቀጥቃጩ፣ የደርግን ገልባጩ፣ ሞት ተጋፋጩ ህወሓት፣ ኢዲዮን ደምሳሹ፣ ኢህአፓን ጨራሹ፣ የቀዳማይ ወያኔን ራዕይ ወራሹ ህወሓት፣ የኢህዴን አንጣሪው፣ የኦህዴድ ቀጣሪው፣ የደኢህዴን ፈጣሪው ህወሓት፣ ኦነግን ከጂው፣ ሻዕቢያን ካጂው፣ የሚሊዮን ሀገር ብቻውን ነጂው ህወሓት፣ የገዛ ራሱን ታጋይ በታኙ፣ የራሱን ወንጀል ራስ ተንታኙ፣ ታንክ ታቅፎ ባለእስክሪብቶ ጸሐፊ አዳኙ ህወሓት፣ ለጭቁን ታግሎ ሀገር ጨኳኙ፣ ባላባት ጠልቶ ባላባት ኋኙ፣ ሶሻሊስት ሆኖ በዝባዡን ጠልቶ በረሃ ወጪው፣ ከዛ ሲነግስ ሕንፃና ዶላር መሬት ነፃ አውጪው ህወሓት፣ 17 ዓመት ታግሎ 27 ዓመት ሙሉ ሀገር ገዝቶ ሰፍቶ ተንሰራፍቶ ከሶማሊያው አልሸባብ ተናንቆ ከገዛ ህዝቡ ተራርቆ ከኤርትራ ተኮራርፎ ከጅቡቲ ጋር በጥቅም ተቃቅፎ ሀገር ሞልቶ ከሀገር ተርፎ ኖሮ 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 ገና የአብይ አህመድን ኮቴ ሲሰማ መቀሌ ሄዶ ተወሸቀ። ሀገር የጠበበው ፓርቲ ክልሉ ሰፋው። ክልሉ ሰፍቶት አክሱም ሆቴል መሸገ። አማራ ክልልን በተልኮ፣ ኦሮሚያን በወኪል፣ ሶማሌን በፈጣጣው፣ ደቡብን በአይን አውጣው፣ አፋርን በጠራራ፣ ጋምቤላን እየተጠራራ፣ ቤንሻንጉልን ባጤሬራ ሲመራና ሲነዳ የኖረው ህወሓት፣ ድሬዳዋን እንደ ልቡ፣ ሐረሪን እንደ ቀልቡ ሲጋልብ የኖረው ህወሓት፣ አዲስ አበባን እንደ ኪሱ ሲዘግን የኖረው ህወሓት የመቀሌው የአክሱም ሆቴል እንግዳ መቀበያ ኮሪደር ሰፋበት። እምብርት አልባው ህወሓት የእጁን ጉርሻ መዋጥ ዳገት ሆነበት። የ44 ዓመት የትግል ጉዞ በክልል ገዥነት ተጠናቀቀ። እስራኤላውያን የ40 ቀን መንገድ 40 ዓመት እንደፈጀባቸው ህወሓት በ40 ዓመት አድካሚ የኋሊት ጉዞ የተነሳበት ቦታ ላይ ደረሰ። እንኳን አደረሰ አይባል ነገር። የሀገር ሙሉ ምርጫ ኮሮጆ እንደ ሚስጥር ኪሱ ሲዳብስ የኖረው ግዙፍ ፓርቲ ራሱ አቅዶ፣ ራሱ ምርጫ ኮሚሽን አቋቁሞ፣ ራሱ የምርጫ ህግ አጽድቆ፣ ራሱ 38 ነፃ የሌላ ፓርቲ ተወካዮች የሚቀመጡበት ወንበር ምክር ቤት ውስጥ እንደሚኖር ቃል ገብቶ፣ ራሱ ፓርቲዎች አደራጅቶ፣ ራሱ ታዝቦ፣ ራሱ ጠብቆ ያካሄደውን ክልላዊ ምርጫ ራሱ 100% አሸንፎ ቃል ከገባቸው 38 ወንበሮች 37ቱን ጎርሶ አንዷን ወንበር ከባይቶና ጋር እንካፈል እያለ ተግደርድሮ ራሱ ሰልቅጦ በታላቅ እርካታ እፎይ ብሎ ተቀመጠ። ሀገር በልቶ ያልጠገበ ራሱ ያቦካት ምርጫ ቁንጣን ብታስይዘው ጊዜ ግርምታችን ጣራ ነካ። ቀልድና ጨዋታ መቼስ የአዛውንት ወግም አይደል። የትግራይ ክልል መንግስት ምስረታ ተካሄደ እያለ ቧለተብን። ቧልቱን አጣጥመን ተገርመን ሳናበቃ ግን የግፍ አፎቱን ወንድሞቻችን ላይ መዘዘ። በተኙበት አረዳቸው። የአንድ ጎልማሳ ሰው ዕድሜ ያህል ብቻ የኖረው የአውሬዎች ስብስብ በ46 ዓመት ውስጥ ከሦስት አካላት ጋር በመዋጋት የጦርነት ሶስታ ሰርቷል። አሁንም እሱ የወለደው ግጭት፣ የእሱ እብሪት የፈጠረው መዘዝ የትግራይን ሕዝብ ዋጋ እያስከፈለ ኢትዮጵያንም እያስጨነቀ ነው። ሆድና ቀለባቸውን ከስልጣን አንቀልባ ላይ ያላወረዱት አመራሮቹ በእግራቸው ጥለውት የፈረጠጡትን ስልጣን በምዕራባውያኑ ትከሻ ታዝለው ለማግኘት እስትንፋስ እንስጥህ ብለው እስትንፋሱ ላይ የቆሙበትን ሕዝብ የጥይት ራት እያደረጉት ነው። በትሮይ ፈረስነት የውክልና እብሪታቸውን ማብረር ተስኗቸው ትግራይን ዛሬም በሐዘን የምታነባ፣ ዛሬም ሙሾ ዜማዋ ለቅሶ ልማዷ እንዲሆን ፈርደውባታል። ፌዴራል መንግስቱ የመጀመሪያው የሕግ ማስከበር ዘመቻ በኋላ ክልሉን የተቆጣጠረው የመከላከያ ሰራዊት ላይ ሽፍታዎቻቸውን እያሰማሩ ቢያስቸግሩ፣ ሊጠብቅ በቆመበት ሌላ እልቂት ለመውለድ ሲታትሩ፣ የምጠብቀው ሕዝብ ላይ አልተኩስም ያለው ሰራዊት ለካህን ጥምቀት ለገበሬ ግንቦት ብሎ እንዲያርሱ ክልሉን ለቆ ቢወጣም ወትሮም ከባሩድ ሽታ ከታንክ ጓጓታ በቀር ማሰብ ያልቻለው የ1966ቱ የደደቢት በረሃ ውላጅ የአራት አስርት ዓመታት ጉዞውን ከደደቢት እስከ ደደቢት አድርጎ የደመደመው የከሰረ ቡድን ለትግራይ ገበሬ ከማረሻ ሞፈርና ቀንበር ይልቅ ቆመሽ ጠብቂኝ አስታጥቆ ወደ ጦርነት ላከው። የትግራይን ወጣት ወደ ተጎራባች ክልሎች እየላከ በወጣበት አስቀረው። አርሶ እንዲጠግብ የተተወውን ሕዝብ በጥይት እያሳረሰ አስራበው። አስርቦም ትግራዋይ ተራበ ብሎ ፖለቲካውን ቸረቸረበት።
ከወያኔ ሌላ ከህወሓት በላይ ታዲያ ለትግራይ ህዝብ ጠላት ከወዴት ሊመጣ? ዛሬም እየተረታ በአፋርና በአማራ ክልል ደሙ እንደ ጅረት እየፈሰሰ ልጆቼስ ብላ ለምትጠይቅ እናት ወደ አዲስ አበባ እየገሰገስን ነው እያለ በቅጥፈት እየመለሰ በጉያዋ ውስጥ ያለውን ሌላኛዋን ልጇን ይቀበላታል። ኦ ትግራይ፣ ምኑን አረም አበቀልሽው? ምኑን የልጅ ጠላት አፈራሽው? ህወሓት ገና ትግል ሲጀምር እንደ ሻዕቢያ ካሉ ድርጅቶች ጋር ሳይለያይ በፊት ከወቅቱ የሻዕቢያ አመራሮች ጋር የውጊያ ስልት በሚያወጡበት ወቅት የሻዕቢያ ባለስልጣናት መልክዓ ምድርን፣ ተራራን መሰረት ያደረገና በሱ ከለላ ላይ የተመሰረተ ውጊያ እናድርግ የሚል ሐሳብ ሲያቀርቡ፣ ህወሓታውያኑ ደግሞ የለም የለም፣ ህዝብን ከለላ አድርገን ህዝብ ከፊት ሆኖ እኛ ከኋላ ሆነን እንዋጋ የሚል ስልት ነበር ያቀረቡት። ይኸው ዛሬም ያደቆነ ሰይጣን ሳያቀስስ አይለቅም እንዲሉ ልክ እንደ ትላንቱ ህዝባቸውን ከለላ አድርገው በራስ ወዳድነት የነደደ ልባቸውን ጥም ያስታግሳሉ። ትራንት ተራበ ብለው በረሃብ ቀልደው የጦር መሳሪያ ያስጋዙት ሰዎች ዛሬም እንደ ትላንቱ ከትላንት ቀላቢዎቻቸው በማዳበሪያ ጥይት ለማሰፈር ህዝቡን በረሃቡ ይነግዱበታል። ችግሩ አሁን ያ ስልት አይሰራም። እነሱ አፍና ጭንቅላት ሳይቀይሩ ቢመጡም ጭንቅላትና ልቡ የተቀየረ ትውልድ ገጥሟቸዋል። አሁን ህወሓት ትንፋሹ የደከመ ይመስላል። በብሪት ያበጠው ልቡን ይዞ ከንግስቲቷ ሀገር ረዥም እጅ እስከ ነጩ ቤተ መንግሥት አለቆቹ ድረስ ያደራድሩኝ ተማጽኖውን ይዞ ደጅ እየጠና ነው። ትንሽ ሲያዝ እምበር ተጋዳ ላይ፣ ትንሽ ሲለቀቅ እኔ ነኝ ገዳይ በማለት የሚታወቀው ቡድን እንዲህ ነጮቹን ደጅ ሲጠና እየተረታ መሆኑን ያሳብቅበታል። ስለሆነም ምናልባት ነገሮች በቅርቡ ሲጠናቀቁ፣ መቀሌን ሰራዊቱ ሲቆጣጠር ትግራይን እንዴት አሰንብቷት እንደከረመ የምናየው ይሆናል። እኔ ግን ደግሜ ጠይቃለሁ። አንቺ ሰመናዊት ኮከብ፣ አንቺ በአምባላጌ ተራሮችሽ ተሞሽረሽ፣ በአድዋ ተራሮችሽ ታጅበሽ አክሱም ጽዮንን የተጎናጸፍሽው ትግራይ ምኑን አረም አፈራሽው? ይፍረድ አምባላጌ ትናገር አድዋ፣ ስንቱ ብረት ወጣት ለሌባ ሲል በከንቱ ተሰዋ። ውድ የሀሳብ ሜዳ ታዳሚዎቻችን አበቃን። ቸር ቆዩን።